በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰባተኛይቱ የአብይ ጾም ሰንበት ደረስን። ኒቆዲሞስ በቅድሚያ ዘወረደ፣ ከዚያም ቅድስት፣ ሶስተኛ ምኩራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብርኄር ብለን አሁን ደግሞ ኒቆዲሞስ። እግዚአብሔር አምላካችን በቸርነቱና በምሕረቱ ለዚች ሰንበት ደግሞ ዳግም በሕይወት አቆይቶ እንድንደርስ ፈቃዱ ስለሆነልን ስሙ የከበረ የተመሰገነ ይሁን። ለዛሬም እንግዲህ ከኒቆዲሞስ ጋር በተያያዘ ይህን ሰንበት በምን መልኩ ማሰብ እንደሚገባን በተለይም ከኒቆዲሞስ ሕይወት ጋር የተያያዙ ጉዳዮችን የምናነሳበት ነው። ይህንኑ በተመለከተ የዛሬ ዓመትም እንደዚሁ ሰፋ ያለ መርሃ ግብር ወደ እናንተ አድርሰን ነበረ። ያው ድግግሞሽ እንዳይሆንብን ለየት ባለ መልኩ ደግሞ ሌላ ምንጭ ጠቅሰን ዘንድሮ ወደ እናንተ የምናደርሰውን መልእክት እሱ አምላካችን በቸርነቱ የሚነግረንን የሚያስተምረንን በልባችን እንዲጽፍልን እንዲያሳድርልን እየተማጸን ነው እንከታተላለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና በቸርነቱ አምላካችን እንዲያደርስልን ደጅ እየጠናን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ ከኒቆዲሞስ ጋር በተያያዘ እንዲህ የሚል መልእክት አለ። ለዛሬ ወደዛው እናልፋለን። ኒቆዲሞስ ከፈሪሳውያን ወገን የሆነ የአይሁድ አለቃና መምህር የነበረ ሰው ነው። ሳምንቱ ወይም ሰንበቱ በዚህ ሰው ስም የተሰየመበትም ምክንያት ይህ ሰው በሌሊት እየመጣ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን የተማረበት ቀን መታሰቢያ ስለሆነ ነው። ስያሜው እንደ ሌሎቹ ሰንበታት ሁሉ የቅዱስ ያሬድ ነው። በዚህ ዕለት የፈሪሳውያን አለቃ ኒቆዲሞስ እንዳልነው በሌሊት ወደ ጌታ መጥቶ ሲማር ጌታም ምስጢረ ጥምቀትን ዳግም ልደትን ለኒቆዲሞስ እንዳስተማረው እየጠቀሰ ቅዱስ ያሬድ በዮሐንስ ወንጌል ምዕራፍ 3 ላይ ያለውን ስለዘመረው የዕለቱ ስያሜ ኒቆዲሞስ ተብሏል። እንግዲህ ይህንንም ያደረገበት ምክንያት ማለትም ኒቆዲሞስ ከቀን ይልቅ በሌሊት መማርን የመረጠው ለሶስት ነገሮች እንደሆነ ሊቃውንተ ቤተ ክርስቲያን ይናገራሉ። አንደኛ ላለመነቀፍ ፈልጎ የአይሁድ አለቃና መምህር ስለነበረ እሱ ራሱ ከመምህር እግር ስር ቁጭ ብሎ ማለትም ከጌታችን እግር ስር ተቀምጦ ሲማር አይሁዶች ቢያዩት ሳይገባው ነው መምህር የሆነው ብለው እንዳይነቅፉት ፈርቶ ነው። ዛሬም ባለሀብት ስለሆን አሊያም ባለስልጣን ስለሆን ከመምህራን እግር ስር ቁጭ ብሎ መማር የሚያሳፍረን አለን። ሁለተኛ አይሁዶች እንዳይከሱትም ፈርቶ ነው። በወቅቱ አይሁድ የክርስቶስን ትምህርት የሚማር አሊያም በአምላክነቱ የሚያምን ከተገኘ ከማህበራችን የተለየ ይሁን፣ ቤቱም የጉድፍ መጣያ ይሁን ብለው ሕግ ሰርተው ነበርና ይህ ቅጣት እንዳይደርስበት ፈርቶ በማታ መማርን መምረጡም ይነገራል። ሶስተኛ አይምሮ ልቦናውን ሰብስቦ መማር ስለፈለገ ነው። ቀን ብርሃን ስለሆነ ሐሳብ ይበታተናል። ሌሊት ግን የሰው ልጅ ሁሉ ወደ ረፍቱ ስለሚሄድ ሐሳብን የሚበትን ቀጠሮና ሐሳብ አይኖርም። አንድም ቀን ቀን የራሱ የሆነ ስራ ነበረበትና ከቀን ይልቅ ማታን መርጧል። እንግዲህ ከኒቆዲሞስ የምንማረው ብዙ ነገር አለ። ልባዊ እምነትና ትህትናን። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገው ሊያደርግ የሚችል በውኑ አይኖርም ብሎ መናገሩ ይሄ እምነቱ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 2። ሌሎችም እንደዚሁ በዝርዝር የምንመለከታቸውን ነው። እንግዲህ አምላካችን በቸርነቱ ለዛሬ የሚያስተምረን እንደመነሻ ያህል ይሄንን ካልን ቀጣዮቹ የምንመለከታቸው ጉዳዮች ምናልባትም እንደው ይሄንን መርሃ ግብር የዛሬ ዓመት ተከታትላችሁ ካላችሁ የኒቆዲሞስ ሕይወት ወይም በሕይወት ዘመኑ ከሚታወቅባቸው መንፈሳዊ ጉዞዎቹ ብለን ያነሳነው ነበርና እሷን አጠር ባለመልኩ ከልሰን ወደ ዛሬው ደግሞ ሌላው ሰፋ ወዳለው ከኒቆዲሞስ መንፈሳዊ እድገት የምንማረውን እንከታተላለን። ኒቆዲሞስ በሕይወት ዘመኑ ከሚታወቅባቸው መንፈሳዊ ጉዞዎቹ መካከል አንደኛ በብሉይ ኪዳን አባትነቱና መምህርነቱ ቅዱሳት መጻሕፍትን ከወልደ እግዚአብሔር ሰው መሆን ጋር አነጻጽሮ መረዳቱ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1። ሁለተኛ በወቅቱ ከነበረው የጸሐፍት ፈሪሳውያን የክህደት እንቅስቃሴ ርቆ የእግዚአብሔር ወልድን አምላክነት ተረድቶ ለአምላክነቱ የሚገባውን የምስክርነት ድምፁን ማሰማቱ ነው። ሶስተኛ በመዓልት የተሰጠውን የሕዝብ አደራ በቀን ማለት ነው የተሰጠውን ስራ የቀን ስራውን በአግባቡ እየፈጸመ በሌሊት ግን መንፈሳዊ ግዴታውን መወጣቱ ነው። አራተኛ ስለ ሚስጥረ ጥምቀት ማለትም ከውሃና ከመንፈስ በመወለድ እንዴት ልጅነት እንደሚገኝ አጥብቆ መጠየቁ ነው። አምስተኛ መድኃኔዓለም ኢየሱስ ክርስቶስ በጸሐፍት ፈሪሳውያን አንደበት ሲነቀፍ ሰምቶ እውነቱን አለመረዳታቸውን ተመልክቶ የነቀፋቸው በመሆኑ ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 45። እና ስድስተኛ የመድኃኔዓለም ክርስቶስን ቅዱስ ሥጋ ከመስቀል ላይ አውርዶ በአዲስ መቃብር ላይ ማስቀመጡና ሌሎችም ታላላቅ መንፈሳዊ ስራዎች ስራዎቹ ለታላቁ አባት ለኒቆዲሞስ ምስክሮች ናቸው። ሌሎች ከዚሁ ከኒቆዲሞስ ሕይወት ጋር ያየናቸው ስድስት ነጥቦች ባለፈው ጊዜ አንደኛ ትህትና፣ ሁለተኛ አለማመካኘት፣ ሶስተኛ ጥበብ፣ አራተኛ የተነገረውን አምኖ መቀበል፣ አምስተኛ ለእውነት መመስከር፣ ስድስተኛ ጽናት የሚሉት ናቸው። እነዚህን እንግዲህ ከለስ አድርገን ወደኋላ ወደኋላ ማለት እንግዲህ ያው የዛሬ ዓመት ገደማ የቀረበ መልእክት ነው። ምናልባት እንደው እንደ ማስታወሻ እንዲሆናችሁ የቀረበው መልእክት ርዕሱ የዛን ጊዜ ያቀረብንበት ርዕስ ኒቆዲሞስ ትህትናን፣ ጥበብን፣ ጽናትን የተላበሰው የሌሊቱ ተማሪ የሚል ነው። እንግዲህ ኒቆዲሞስ ብላችሁ YouTube ላይ ስሙን ብታስገቡ፣ ዝም ብላችሁ ኒቆዲሞስ ብላችሁ በአማርኛ ብትጽፉ ታገኙታላችሁ። ፈልጉት ወደታች ያ ይመጣላችኋል። በእውነት በጣም ግሩም የሆነ ስድስት እነዚህ አሁን የነገርኳችሁን ነጥቦች ስድስት ነጥቦችን የሚያብራራ ነው። እንግዲህ እንደ እግዚአብሔር ፈቃድ ለመቼም ለራሳችን ይጠቅመናል ብለን የምናስበውን ነገር ጊዜ ወስደን እንድንሰማው በሚያጠይቅ መልኩ እንድትከታተሉት ለማሳሰብ ያህል ነው። ወደ ዛሬው ይህንኑ ወደሚመስለው ሌላው መልእክታችን እንሂድ። እንግዲህ የኒቆዲሞስ መንፈሳዊ እድገት። አሃቲ ቅድስት ኩላዊትና ሐዋርያዊት የሆነችው ቤተ ክርስቲያናችን እኛ ምዕመናኖቿ በዓለም ሐሳብ ድል እንዳንነሳ፣ ይልቅስ ፍትወታትን ሁሉ ድል አድርገን ራሳችንን ገዝተን ተቆጣጥረን በውስጣችን ፈቃደ እግዚአብሔርን አንግሰን ምድራዊውን ሳይሆን ሰማያዊውን እያሰብን እንድንኖር በዓመቱ ውስጥ በተለያዩ ወራት የሚጾሙ አጽዋማትን ሰርታልናለች። ከነዚህ አጽዋማት ውስጥ አንዱና ዋነኛው ደግሞ አሁን በዚህ ወቅት እየጾምን ያለነው አብይ ጾም ነው። አብይ ጾም የ55 ቀን ጾም ሲሆን በውስጡም 8 ሳምንታት አሉ። እነዚህ 8 ሳምንታት ሁሉም የየራሳቸው መጠሪያ ስም ሲኖራቸው ሰባተኛው ሳምንት ኒቆዲሞስ በመባል ይታወቃል። ይህ ሰባተኛ ሳምንት ታሪኩን በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በምናገኘው በኒቆዲሞስ ስም የተሰየመ በመሆኑ ነው። ኒቆዲሞስ ከፈሪሳውያን ወገን ሲሆን የእስራኤል መምህርና የአይሁድ ሸንጎ አባል ነበር። የስሙ ትርጓሜም የሕዝብ ገዢ እንደማለት ሲሆን በትውፊት እንደሚታወቀው ኒቆዲሞስ በአይሁድ ላይ አለቃ ከመሆኑ በተጨማሪ እጅግ ባለጸጋም ነበር። ጌታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ተአምራት አይተው ብዙዎች አምነውበት ነበር። ኒቆዲሞስም ከነዚህ ምልክትን አይተው ካመኑ አማኞች ውስጥ አንዱ ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 23። ኒቆዲሞስ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ሄዶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን እንዳለውም ተጽፏል። እንግዲህ ምናልባት ለሁላችንም መነሻም እንዲሆነን እስኪ ወንጌሉ የሚለውን እናንብብ። እሁድ በቅዳሴ ላይ የሚነበበው ወንጌል በአጠቃላይ የሚሰበከው ስብከት ከዚሁ ከዮሐንስ ወንጌል ምዕራፍ 3 ጋር ያለው ነውና እንደሱ እንደ አምላካችን ፈቃድ የእሱ የአምላካችንን ቃል እንዲህ እናንብብ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 ያለውን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ጌታችን ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ጌታችን ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ አምላካችን ለኒቆዲሞስ በዚህ መልኩ መልሶለታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 15 ያለውን ያነበብነው። ስለ ቃሉ የመድኃኔዓለም ስሙ የከበረ የተመሰገነ ይሁን።
እንግዲህ ኒቆዲሞስ የኦሪት ሊቅ እንደመሆኑ መጠን በብሉይ ኪዳን ዘመን እግዚአብሔር ከእነርሱ ጋር በመሆኑ ምክንያት ታላላቅ ድንቆችንና ምልክቶችን ሲያደርጉ ስለነበሩ ነቢያት ያውቅ ነበርና ኢየሱስ ክርስቶስም እንደ ሙሴና ኢያሱ ሁሉ እግዚአብሔር ከእርሱ ጋር ስለሆነ ድንቆችን የሚያደርግ እንደሆነ እንጂ ራሱ እግዚአብሔር እንደሆነ አላወቀም ነበር። ዘፍጥረት 26 ቁጥር 24፣ ኢያሱ ምዕራፍ 1 ቁጥር 5። ኒቆዲሞስ በሌሊት ወደ ጌታ መምጣቱ ዮሐንስ ወንጌል ምዕራፍ 3። ኒቆዲሞስ በመጀመሪያ ወደ ኢየሱስ ክርስቶስ የመጣው በቀን ሳይሆን በሌሊት ነበር። ለዚህም የቤተ ክርስቲያን አባቶች በዋናነት የሚሰጧቸው ምክንያቶች አሉ። የመጀመሪያው ከላይ እንዳየነው የአይሁድ መምህር ሆኖ ሳለ በቀን በሕዝብ ፊት ከጌታችን ከኢየሱስ ክርስቶስ መማር ስላፈረ ነው የሚል ሲሆን፣ ሌላው ደግሞ አይሁድ ከኛ ወገን በክርስቶስ ያመነ ቢኖር ከምኩራብ ይሰደድ የሚል አዋጅ አውጀው ነበርና ያንን ፈርቶ ነው ይላሉ። ነገር ግን እነዚህ ፍራቻዎች ኒቆዲሞስን ወደ ክርስቶስ ከመምጣት አላገዱትም። ኒቆዲሞስ በርቀት በአደባባይ ድንቅ ታምራትን ሲያደርግ ያየውን ኢየሱስ ክርስቶስን ቀርቦ መጠየቅ ፈልጓል። ጌታችን ኢየሱስ ክርስቶስ ካደረጋቸው ተአምራት የተረዳው ነገር ቢኖርም ቀርቦ ደግሞ ከእርሱ ከራሱ ስለ ማንነቱ መስማት ፈልጓል። ጌታችን ኢየሱስ ክርስቶስ በኒቆዲሞስ እይታ እግዚአብሔር አብሯቸው እንደነበረ እንደቀደሙት የእስራኤል አባቶች መስሎት ነበር። ምክንያቱም እግዚአብሔር አብሮት ካለ ሰው በስተቀር እርሱ የሚያደርጋቸውን ተአምራት ሊያደርግ የሚችል የለምና። ወደ ክርስቶስ ቀርቦም ያለው ይህንኑ ነው። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። ኒቆዲሞስ መጀመሪያ ወደ ክርስቶስ ሲመጣ ልክ እንደ ናትናኤል መምህር ሆይ አንተ የእግዚአብሔር ልጅ ነህ ብሎ አምላክነቱን አምኖና መስክሮ አልነበረም። ዮሐንስ ወንጌል ምዕራፍ 1 ቁጥር 50። በኒቆዲሞስ እይታ ጌታችን ኢየሱስ ክርስቶስ ከእግዚአብሔር ተልኮ የመጣ መምህር መሰለው እንጂ አምላክነቱን አልተረዳም ነበር። የክርስቶስ አምላክነት እና የዓለም መድኃኒትነት ገና አልተገለጠም። ጌታችን ኢየሱስ ክርስቶስም ይህንን ስላወቀ ለኒቆዲሞስ የሚድንበትንና ስለ እርሱ ማንነት የሚያውቅበትን ትምህርት አስተምሮታል። በዚሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረውን ሲያብራራ ሰው ከውሃና ከመንፈስ ድጋሜ ካልተወለደ በስተቀር የእግዚአብሔርን መንግሥት ማየት አይችልም። አንተ ገና ከእግዚአብሔር አልተወለድክምና ስለ እኔ ያለህ እውቀት መንፈሳዊ ሳይሆን ስጋዊና ሰዋዊ ነው። ግን እልሃለሁ ማንም ሰው ከእግዚአብሔር ድጋሜ ካልተወለደ በስተቀር ክብሬን ማየት አይችልም፣ ከመንግሥቴም ውጭ ነው እንዳለ። ኒቆዲሞስ ፈሪሳዊ ነው። ፈሪሳውያን ደግሞ የአብርሃም ልጆች በመሆናቸው እጅግ የሚመኩና ዳግም ስለመወለድ ቢነገራቸው ፈጽሞ የማይቀበሉ ነበሩ። ዮሐንስ ወንጌል ምዕራፍ 8 ቁጥር 33። ኒቆዲሞስ ግን ምንም እንኳ ከፈሪሳውያን ወገን ቢሆንም ክርስቶስ ዳግም መወለድ እንዳለበት ሲነግረውና የአይሁድ መምህር ሆኖ ሳለ ክርስቶስ እየነገረው ያለውን ነገር ባለመረዳቱ ምክንያት አንተ የእስራኤል መምህራቸው ነህ፣ ነገር ግን ይህን እንዴት አታውቅም ብሎ ሲገስጸው በእምነት ተቀብሎ ተጨማሪ ጥያቄ ወደ መጠየቅ አለፈ እንጂ የአብርሃም ዘር ሆኜ ሳለ እንዴት ድጋሚ መወለድ አለብኝ ትለኛለህ አላለም። ከዚህም በተጨማሪ የአይሁድ መምህር ሆኖ ሳለ ምንም እንኳ በቀን በሰዎች ፊት ሊያደርገው ባይደፍርም የራሱን ኩራት ወይም ትዕቢት አሸንፎ ከጌታችን ኢየሱስ ክርስቶስ ጠይቆ ለመማር ወደ ኋላ አላለም። ጌታችን ኢየሱስ ክርስቶስም ይህን ፍላጎቱን በማየት ታላቁን ምስጢር አስተምሮታል። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ተብሎ እንደተጻፈ በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 12። ይህ ልጅነት እንዴት እንደሚሰጥ በግልጥ የተነገረው ለኒቆዲሞስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5። ይህን ታላቅ ምስጢር የገለጸለትም ስለ ትሕትናውና ራሱን ዝቅ ስለማድረጉ ነው። ሰው በማንነቱና ባለው ነገር ለራሱ ከፍተኛ ግምት ሲኖረው በትዕቢት ኃጢአት ይወድቃል። ሰው በሀብቱ፣ በስልጣኑ፣ በዘሩ፣ በዘመዶቹ፣ በእውቀቱ፣ በመልኩና በወዘተ በሌሎች ምክንያቶች የትዕቢት ስሜት ሊያድርበት ይችላል። ክርስቲያን የሆነ ሰው ግን እነዚህ ሁሉ አላፊና ጠፊ መሆናቸውን አውቆ ትምክህቱን ሊያድኑት ከማይችሉ ምድራዊ ነገሮች ላይ አንስቶ በእግዚአብሔር ላይ ማድረግ አለበት። መዝሙር 145 ቁጥር 3፣ መዝሙር 3 ቁጥር 8። ከነዚህም በተጨማሪ ትዕቢት በትሩፋት ሕይወት ላይ ያሉትን ሳይቀር ሊያጠምድ ይችላል። የማይጾመው ማን ነው? የሚጾመው ከማይጾመው፣ የሚጸልየው ከማይጸልየው፣ የሚያስቀድሰው ከማያስቀድሰው፣ የሚመጸውተው ከማይመጸውተው፣ ትሑቱ ከትዕቢተኛው፣ መነኩሴው ከሕጋዊው፣ ገዳማዊው ከዓለማዊው፣ ክርስቲያኑ ከአሕዛቡ ወዘተ እሻላለሁ በሚል የትዕቢት ስሜት እንዳይወድቅ መጠንቀቅ አለበት። ጌታችን ኢየሱስ ክርስቶስ ራሳቸውን ለሚያመጻድቁና ባልንጀራቸውን ለሚንቁ እንዲህ ብሎ መለሰላቸው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነበር። ፈሪሳዊውም ቆመና እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች እንደ ቀማኞችና እንደ አመፀኞች እንደ አመንዝሮችም ወይም እንደዚህ ቀራጭ ያላደረግከኝ አመሰግንሃለሁ። እኔ በየሳምንቱ 2 ቀን እጾማለሁ፣ ከማገኘውም ሁሉ ከ10 አንድ እሰጣለሁ አለ። ቀራጩ ግን ራቅ ብሎ ቆመ። ዓይኖቹን ወደ ላይ ወደ ሰማይ ሊያነሳም አልወደደም። ደረቱን እየመታ አቤቱ እኔን ኃጢአተኛውን ይቅር በለኝ አለ። እላችኋለሁ ከዚያኛው ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ይከብራልና። ሉቃስ ምዕራፍ 18። ስለዚህ ትዕቢት ወደ ኃጢአት የማይቀይረው ምንም ትሩፋት እንደሌለ ማስተዋልና እርምጃችን ሁሉ በጥንቃቄ ማድረግ ያስፈልጋል። ኒቆዲሞስ ባለሀብት፣ የአይሁድ መምህርና አለቃ ሆኖ ሳለ በትዕቢት ሳይያዝ ራሱን በመንፈስ ድሃ አድርጎ ስለቀረበ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና በሚለው ቃል መሰረት መንግሥተ ሰማያትን ገንዘብ ማድረግ የሚችልበትን ትምህርት እንዲማር ሆኗል። ምስጢሩንም ገልጾለታል። ማቴዎስ ምዕራፍ 5 ቁጥር 3። ዳግም መወለድ ማለት ስጋዊ ምድራዊና ጊዜያዊ የሆነውን የድሮ ማንነታችንን ትተን መንፈሳዊ ሰማያዊና ዘላለማዊ የሆነውን አዲስ ማንነት ገንዘብ ማድረግ ማለት ነው። ይህ አዲስ ማንነትም ከውሃና ከመንፈስ ቅዱስ ከመወለድ የሚገኝ ነው። ያጣነውንና የተወሰደብንን ጸጋ እርሱም የእግዚአብሔር ልጅነትን የምናገኘው በጥምቀት ነው። ጌታችን ከመንፈስ ቅዱስ እንድንወለድ ያዘዘን ስጋዊ ልደት በስጋ የወለዱንን የእናት የአባታችንን ርስት ያወርሰናል እንጂ ሰማያዊውን ርስት ሊያወርሰን አይችልምና ነው። ሰማያዊውን ርስት ልንወርስ የምንችለው መንፈሳዊው ልደት ስንወለድ ነው። እንኪያስ እናንተ ልጆች ናችሁ እንጂ ባሮች አይደላችሁም፣ ልጆች ከሆናችሁም በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ እንዲል ገላትያ ምዕራፍ 4 ቁጥር 7። መንፈሳዊውን ልደት የምንወለድ ደግሞ ከመንፈስ ቅዱስ ስለሆነ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት ሊያይ አይችልም በማለት አስተማረው። ጥምቀት ዳግመኛ ተወልደን ክርስቶስን የምንመስልበት ነው። እኔ ክርስቶስን እንደምመስል እኔን ምሰሉ አንደኛ ቆሮንቶስ ምዕራፍ 11 እንዲህ ብሎ እንደተናገረ ሐዋርያው። ጌታችን ኢየሱስ ክርስቶስም ይህን ለኒቆዲሞስ ሲያብራራ ከስጋ የተወለደ ስጋ ነው እንዳለ ከስጋ የተወለደ ስጋን እንደሚመስል ከመንፈስ ቅዱስም የተወለደ መንፈስ ቅዱስን ይመስላልና ዮሐንስ ወንጌል ምዕራፍ 3 ቁጥር 6። ሌላው ከኒቆዲሞስ የምንማረው እንግዲህ ኒቆዲሞስ ስለ ጌታ ከአይሁድ ጋር መከራከሩ ነው። ዮሐንስ ወንጌል ምዕራፍ 7። ኒቆዲሞስ ጌታ በዮሐንስ ወንጌል ምዕራፍ 3 ላይ ያስተማረውን ትምህርት ተቀብሎና አምኖ ሄዷል። ለዚህም ሁለት ማሳያዎችን ማቅረብ ይቻላል። የመጀመሪያው የወንጌላቱ ጸሐፊያን ጌታችን ኢየሱስ ክርስቶስ ከሰዎች ጋር ያደረገውን ንግግር ሲጽፉ ሰዎቹ የጌታችን የኢየሱስ ክርስቶስን ትምህርት የተቀበሉት እንደሆነ በዝምታ ያልፉታል፣ ያልተቀበሉት እንደሆነ ግን ይጽፉታል። ለምሳሌ ጌታችን ኢየሱስ ክርስቶስን የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ ብሎ የጠየቀው ሰው የክርስቶስን መልስ ከሰማ በኋላ አለመቀበሉ ተጽፏል። ማቴዎስ 19 ቁጥር 22፣ ማርቆስ 10 22፣ ሉቃስ 18 23። የኒቆዲሞስ ግን በዝምታ መታለፉ ትምህርቱን አምኖ ለመቀበሉ ማሳያ ነው። ሁለተኛው በዮሐንስ ወንጌል ምዕራፍ 7 ላይ የምናገኘው ኒቆዲሞስ በአይሁድ ፊት ለጌታችን ኢየሱስ ክርስቶስ መከራከሩ በጌታችን በኢየሱስ ክርስቶስና በትምህርቱ ለማመኑ ማሳያ ነው። ፈሪሳውያንና የካህናት አለቆች ጌታችን ኢየሱስ ክርስቶስን ሊይዙት ሎሌዎችን ልከው ነበር። ሎሌዎቹ ግን ጌታችን ኢየሱስ ክርስቶስን ሳይይዙት ተመለሱ። የካህናት አለቆቹና ፈሪሳውያኑ በዚህ ተቆጥተው ሲገስጿቸው ኒቆዲሞስ ጣልቃ ገብቶ ለእውነት ቆመ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንም እንዳደረገ ሳያውቅ በሰው ይፈርዳልን ብሎ ጠየቃቸው። ያ አይሁድን በመፍራቱ ምክንያት ወደ ጌታችን ኢየሱስ ክርስቶስ በቀን መሄድ ፈርቶ የነበረው ኒቆዲሞስ ጥላቻቸው እጅግ ከመጠን ያለፈ በመሆኑ ሕግ ጥሰው ጌታችን ኢየሱስ ክርስቶስን ሊይዙት የሚሹትን አይሁድ በግልጽ በአደባባይ ተቃወማቸው። ያን ጊዜ እምነቱ ጠንካራ ባልነበረ ጊዜ በድብቅ ወደ ጌታችን ኢየሱስ ክርስቶስ የሄደው ኒቆዲሞስ አሁን ግን ላመነበት ጌታና ለእውነት በአደባባይ ጥብቅና ቆመ። በፍርሃት፣ በዝምድና፣ በእውቅና፣ በገንዘብ ወዘተ ምክንያት ከእውነት ይልቅ ለሐሰት ለምንቆም፣ ለባለ ጊዜዎች በማድላት ፍርድን ለምናጣምም ይህ ጥሩ ትምህርት ነው። ኒቆዲሞስ ክርስቶስን ከሚከተሉት ከሐዋርያት ወገን አልነበረም። ቅርበቱ ከጌታችን ከኢየሱስ ክርስቶስ ይልቅ ወገኖቹ ለነበሩት አይሁድ ነበር። ነገር ግን ኒቆዲሞስ በሐሰት ጌታችን ኢየሱስ ክርስቶስን ሊከሱት ለሚሹት ለወገኖቹ ለአይሁድ ሳይሆን ለእውነተኛው ለጌታችን ኢየሱስ ክርስቶስ ጥብቅና ቆመ። ክርስቲያንም በጠባዩ እንዲህ መሆን አለበት። ስጋ ላይ ብቻ ስልጣን ያላቸውን ሳይሆን በስጋም በነፍስም ላይ ስልጣን ያለውን አምላክን ነው መፍራት ያለብን። እውነት ጌታችን ኢየሱስ ክርስቶስ ነው። ስለ እውነት መከራ የሚደርስበትና የሚሰደድ ደግሞ በወንጌል እንደተጻፈ ዋጋውን አያጣምና ማቴዎስ ምዕራፍ 5 ቁጥር 11። ጊዜያዊውን መገፋት እየታገስን ተድላ መንግሥተ ሰማያትን እያሰብን በጽናት መጓዝ አለብን። ሌላው ኒቆዲሞስ በጌታችን ስቅለት ጊዜ ምን እንደሆነ ወይም ደግሞ ከእሱ ሕይወት ጋር የምናየው ሌላው ነጥባችን ነው። ዮሐንስ ወንጌል ምዕራፍ 19። ጌታችን በመስቀል ላይ ነፍሱን በገዛ ፈቃዱ አሳልፎ ከሰጠ በኋላ የጌታችን የኢየሱስ ክርስቶስን ሥጋ በሐዲስ መቃብር ከቀበሩት ሁለት ሰዎች ውስጥ አንዱ ኒቆዲሞስ ነበር። ወንጌላዊው ቅዱስ ዮሐንስም ይህን ሲመሰክር ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ገነዙት፣ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ጌታችን ኢየሱስንም በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበርና መቃብሩም ለሰቀሉበት ቦታ ቅርብ ነበር ብሏል። ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ በድብቅ ከመምጣት በአደባባይ ለጌታችን ለኢየሱስ ክርስቶስ እስከ መመስከርና በኋላም 3 ዓመት ከ3 ወር ሙሉ ያስተማራቸው ደቀ መዛሙርቱ ከወንጌላዊ ዮሐንስ በስተቀር ከፍርሃት የተነሳ ጥለውት በሸሹ ጊዜ እንኳ የጌታችን የኢየሱስ ክርስቶስን ሥጋ ለመቅበር እስከ መብቃት ደረሰ። በትውፊት እንደሚታወቀውም ኒቆዲሞስ ከቅዱስ ጴጥሮስና ከቅዱስ ዮሐንስ እጅ የክርስትና ጥምቀትን በመጠመቅ ስለ ክርስቶስ ስደትን የተቀበለ ጠንካራ ክርስቲያን እስከ መሆን ደርሷል። ሉቺያን የተባለ የኢየሩሳሌም ቄስ የቅዱስ እስጢፋኖስ ቀዳሜ ሰማዕት አጽም መገኘት በሚለው ጽሑፉ የቅዱስ ጳውሎስ የኦሪት መምህር የነበረው ገማልያል ተገልጦ ነገረኝ ብሎ ተከታዩን አስፍሯል። አይሁድ ኒቆዲሞስ ክርስቲያን መሆኑን ሲያውቁ ካለቅነቱ አንስተው ንብረቱን ሁሉ ቀምተውና ክፉኛ ደብድበው ሞቷል ብለው ትተውት ሄዱ። እኔ ገማልያል በመንገድ ከወደቀበት አንስቼ ወደ ቤቴ ወሰድኩት፣ እስኪሞትም ድረስ ከእኔ ጋር ኖረ። በሞተም ጊዜ ከቅዱስ እስጢፋኖስ ቀዳሜ ሰማዕት አጠገብ ቀበርኩት ብሏል። የኒቆዲሞስ አጽሙም በ428 ዓ ም ከኢየሩሳሌም ወደ ቁስጥንጥንያ ፈልሶ እስካሁን ድረስ ቅዱስ ዲያቆን ላውረንስ በሚሉት ቤተ ክርስቲያን አለ። በወንጌልና በትውፊት ከሚታወቀው የኒቆዲሞስ ታሪክ የመንፈሳዊ ሕይወት እድገቱን በማስተዋል እኛም የክርስትና ጉዟችን ምን እንደሚመስል መመልከት ይገባናል። ክርስትና ጉዞ ነው። ዕለት ዕለት በእምነት እየጠነከርን በትሩፋት እየበረታን እስከ ዕለተ ሞታችን ድረስ በጽናት መቆየት ያስፈልጋል። እንግዲህ የዚህ ታላቅ አባት ስም በቤተ ክርስቲያናችን በዓመት ከሚገኙት ሰንበታት ውስጥ በአብይ ጾም በሚገኘው ሰባተኛው እሁድ ኒቆዲሞስ በሚባል ስያሜ ይታወቃል። በታላቁ የቤተ ክርስቲያናችን የታሪክ ቅርስ በሆነው መጽሐፈ ስንክሳርም ነሐሴ 1 ቀን መታሰቢያው ይነበባል። ቁጥሩ ከ72ቱ አርድእት የሆነው ኒቆዲሞስ ባመነበት ልዑል አምላክ ስም በሰማዕትነት እንዳረፈ ይታመናል። አሁን እንዳየነው ማለት ነው። ሌላው አምላካችንና መድኃኒታችን ኢየሱስ ክርስቶስ ለታላቁ አባት ለኒቆዲሞስ መንፈሳዊ ጽናቱን ተመልክቶ አምስቱን አዕማደ ምስጢራት ገልጾለታል። ይህም የሚታወቅ ዘንድ የወልደ እግዚአብሔርን ቅዱስ ሥጋውን ከመስቀል አውርዶ በሚገንዝበት ወቅት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን ብሎ ምስጢረ ሥጋዌውን፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በእንጨት መስቀልም የተሰቀለ አቤቱ ይቅር በለን ብሎ ምስጢረ ጥምቀቱን፣ ምስጢረ ቁርባኑን፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በሦስተኛውም ቀን ከሙታን ተለይቶ የተነሳ ብሎ ምስጢረ ትንሣኤ ሙታንን በመግለጽ እንዲህ እያለ እንዲገንዘው አስተምሮታል። የቅድስት ሥላሴ ምስጢር ያው የታወቀ ነው። ቅዱስ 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 ብሎ ሶስት ጊዜ መናገሩ፣ ቃሉ አለመለወጡ በዚህ መልኩ እንግዲህ አምላካችን እንዳስተማረን ነው። ይህም እንግዲህ ስርዓት ዛሬ ለቤተ ክርስቲያናችን የኪዳን መጀመሪያ ሆኖ እያገለገለ ነው። እግዚአብሔር አምላካችን በእውነት ከዚህ ታላቅ አባት በረከትን ያሳትፈን፣ ጽናቱን፣ ትህትናውን፣ ለእውነት የመሰከረበትን ምስክርነቱን፣ የዓለም ሳያመካኝ በምንም መልኩ ከእግዚአብሔር ጋር መገናኘቱን፣ ጥበቡን፣ የተነገረውን አምኖ የመቀበሉን ጉዳይ ሁሉ በቸርነቱ አምላካችን እንዲያላብሰን ፈቃዱ ይሁንልን። አይሁድ እንደ አንበሳ ሲያናፉ፣ እንደ ግስላ ሲደነፉ በነበሩበት በዚያ በመከራው ቀን ችንካሩን ነቅሎ ከመስቀል አውርዶ ራቁቱን የተሰቀለውን የዓለም እንግዳ ክርስቶስን በነጭ ሐር በድርብ በፍታ ለመገነዝና ቅዱስ ሥጋውን በቅዱስ መቃብር ለማኖር የታደለ የኒቆዲሞስን ጽናት እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። አሜን። በዚህ ዕለት እንግዲህ ዕለተ ሰንበቱ ማለት ነው የሚነበበው የቅዳሴው ምንባብ ሮሜ ምዕራፍ 7 ከቁጥር 1 እስከ 19፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 18 እስከ ፍጻሜ ምዕራፍ፣ የሐዋርያት ሥራ ምዕራፍ 5 ከቁጥር 34 እስከ ፍጻሜ ያለውና በምስባክ ደግሞ ሐወጽከኒ ሌሊተ ወፈተንኮ ለልቤ የሚለው መዝሙር 16 ቁጥር 3 ላይ ያለው የሚነገርበት የሚሰበክበት ሆኖ በቅዳሴ አገልግሎት ላይ እናገኘዋለን ማለት ነው። ይህም እንግዲህ የምስባኩ በተለይ የትርጓሜው የምስባኩ ትርጉም ልቤን ፈተንከው በሌሊትም ጎበኘኸኝ፣ ፈተንከኝ ምንም አላገኘህብኝም፣ የሰውን ስራ አፌ እንዳይናገር ፈቃዴ ነው የሚለው በትርጓሜ እንግዲህ እየተነገረ የሚሰበክበት ይሆናል። ያው ከላይ እንግዲህ በስፋት እንዳየነው ወንጌሉ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 ወይም እስከ 20 ድረስ ያለው የሚነገርበት የሚሰበክበት ይሆናል። እግዚአብሔር አምላካችን እንግዲህ ከዚህች ዕለት ረድኤት በረከት እንዲያሳትፈን፣ የቸርነቱን ስራ እንዲሰራልን፣ የሰማነውንም በልባችን ጽላት ጽፎ የምንኖርበት፣ የምንጸናበት፣ የምናጽናናበት፣ ፍቅሩን የምናስብበት እንዲያደርግልን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። በቀጣዩ በሌላ መርሃ ግብራችን በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የምሕረትና የቸርነት ጌታ ጾማችንን የተወደደ የተፈቀደ አድርጎልን የኃጢአት መደምሰሻ፣ የመንግስቱ መውረሻ፣ የዲያብሎስ ድል መንሻ እንዲያደርግልን፣ ለሀገራችን ለሕዝባችን ደጉን መልካሙን ሰላሙን ጊዜ እንዲያቀርብልን፣ እኛንም ይቅር ብሎ መጨረሻችን እንዲያሳምርልን የድንግል ማርያም አንድያ ልጇ የቸሩ መድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለውን ማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን ነው ስንከታተል የነበረው። የዛሬው ምንጮቻችን ሰባቱ አጽዋማት የተባለው መጽሐፍ የሐመር መጽሔት 26ኛ ዓመት ቁጥር 12 ሚያዝያ 2011 ዓ.ም. እና ሐመር ጥር የካቲት 1995 ዓ.ም. ታትሞ ከነበሩት ነው አውጣተን ወደ እናንተ ያመጣነው። ይቆየን፣ የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩ። እንግዲህ የሚያስተምርም የሚመክርም በልብ ያሳደርም እሱ አምላካችን ነውና ለሁላችንም ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን ለመጠቀም እንዲያበቃን የቃሉ ባለቤት መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን።